በፈጠራ ሀሳቦቻቸው መጪውን ዘመን ቀላልና ይበልጥ ለኑሮ የተመቸ ለማድረግ የሚጥሩ ስራ ፈጣሪዎች የሚወዳደሩበት ይህ የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር ፕሮግራም ነው። እንደምን ሰንብታችኋል የተወደዳችሁ ተመልካቾቻችን? ሳምንት ውስጥ እንዴት አለፈ? እንግዲህ እንደሚታወቀው ስራ ፈጣሪነት ወደር የሌለው ሀሳብ ማመንጨትን ብቻ ሳይሆን ተለዋዋጭ ከሆኑ ሁኔታዎችን ጋርም አብሮ መጓዝን ይሻል። ያም ብቻ አይደለም፣ እንግዲህ በስራ ሂደት ውስጥ የሚገጥሙ ችግሮችንና ተግዳሮቶችንም እንግዲህ ወደ መልካም አጋጣሚ፣ ወደ መልካም እድል የመቀየር ጥበብንም ይሻል። ተመልካቾቻችን፣ እንግዲህ በዛሬው በሚቀርቡት ፕሮግራሞቻችን የትኞቹ ሀሳቦች የማህበረሰብን ችግር ይፈታሉ እንዲሁም ደግሞ የስራ እድልን ያሰፋሉ የሚለውን አብረን የምንከታተል ነው የሚሆነው። ክፍል 4 የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር ፕሮግራም እነሆ ጀምሯል። እየተከታተላችሁን እስከ ፍጻሜው ድረስ አብራችሁን እንድትቆዩ በታላቅ አክብሮት ጋብዛለሁ።
መልካምና ልባም ወላጅ የልጆቹን መጻኢ ሕይወት ዛሬ ይገነባል። የላባችን ጠብታ እንዲወዛ፣ የሚያጠግብ እንጀራችን እንዲጋገር፣ ስራችን በውጤት እንዲቋጭ፣ የነገ ሕይወታችን እንዲያምር ቁጠባ ዛሬ ይጀመር። ቁጠባን ባህል ያደረገ ማህበረሰብ ትውልድ ይገነባል፣ ሀገር ያሳድጋል፣ ከችግር ነፃ የሆነ ነገን እውን ያደርጋል። ታታሪዎች ስራን ይፈጥራሉ፣ ጥሪት ያፈራሉ፣ ለብዙዎች ይተርፋሉ። በቁጠባ ባህል በዘመን ሂደት ጥቂት በጥቂት የገንዘብ ጡብ ይደረደራል። በትውልድ ቅብብል ትልቅ የሀብት ሕንፃ ይሰራል። ጊዜው አሁን ነው። ቁጠባን ዛሬውኑ ጀምሩ። ለልጅ ልጆቹ የሕይወት ማሳመሪያ ምስጢርን ያስተምሩ። በጉብዝና ወራት የቆጠቡት ከትውልድ ትውልድ የሚሻገር የሀብት ምርኩዝ እንዲሆን ዛሬውኑ ይወስኑ። በአዋሽ ባንክ መቆጠብ ይጀምሩ። መልካም መሬት ላይ የሚዘሯት የቁጠባ ቅንጣት ነገ እልፍ ፍሬ ትሆናለች። የሀብት ጎተራን ትሞላለች። አዋሽ ባንክ።
እንኳን በሰላም መጣሽ።
አሜን።
ሀሳብሽን?
የኛ solution አልሚ ምግብ እንደዚሁም healthy snack ኦችን plus ደግሞ የግንዛቤ ማስጨበጥ ከሚመለከታቸው አጋሮች ጋር በመሆን የግንዛቤ ማስጨበጥ ስራንና ተረፈ ምርቱን ደግሞ ለእንስሳት መኖነት የሚውል ምርት ነው ይዘን የቀረብነው ማለት ነው። የእኛ ምርት ከነዛ ምንድን ነው ለየት የሚያደርገው፣ uniqueness ኣችን ምንድን ነው የሚለውን ስንመለከት፣ አንደኛ የእኛ ምግብ 100% ተፈጥሯዊ ይዘቱን የጠበቀ ምግብ መሆኑ፣ ሁለተኛ የእኛ ምግብ የምናዘጋጀው ወይም raw material የምንጠቀመው 100% ከሀገር ውስጥ አቅራቢዎች፣ ከገበሬዎች፣ ከዩኒየኖች ተጠቅመን የምናመርት መሆኑና በማንኛውም ሰዓት ምርታችንን ተጠቃሚዎች available እንደሆነ በማንኛውም ጊዜ፣ እንዲሁም ደግሞ ከዋጋ አንጻር ስንመለከት፣ ከሌሎች አምራቾች አንጻር ስንመለከት ከ20 እስከ 35% ቅናሽ መኖሩ፣ በተለይ አነስተኛ የመክፈል አቅም ላላቸው ተደራሽ ማድረግ የምንችል መሆኑ። ሌላው potential market size ላይ ስንመጣ market size ኡ ከ statistics ም እንደምንመለከተው እየጨመረ የሚመጣ trend አለው። እኛ አሁን ላይ ግን ተደራሽ እያደረግን ያለ ነው አንደኛ አዲስ አበባ ላይ ነው እየተደራሽ እያደረግን ያለ ነው። Store አለን። እንደዚሁም ደግሞ ቤት ለቤት e-commerce ወይም digital marketing ተጠቅመን ቤት ለቤት ተደራሽ እናደርጋለን። ይሄ ከ2013 እስካሁኑ እስከ 2016 ድረስ ያለው revenue ና profit ኣችንን ነው የሚያሳየው። Existing data የተወሰደ ነው። ይሄ existing data እንግዲህ እስከ 20 25% ድረስ እድገት እያሳየ የመጣ ነው ማለት ነውና ትርፋማ ነው እየሰራን ያለ ነው ስራ ማለት ነው። ቀጣይ current investment አሁን ላይ እየሰራን ያለ ነው 2.8 ሚሊዮን ብር ይዘን ነው flow እያደረገ ያለው ስራችን ማለት ነው። ነገር ግን ስራችን አዋጪ መሆኑን ካለው ከሪፖርቱም እያየነው ነውና የበለጠ አስፍተን ለመስራት ምን እንጠይቃለን? 6.5 ሚሊዮን ብር ጠይቀናል ማለት ነው። ያስፈልገናል ማለት ነው ተጨማሪ። ስለሆነም ምርታችን አትራፊ ነው። ኑ አብረን እንስራ፣ አብረን እንደግ፣ ህጻናታችንን ከረሃብ እንታደግ። አመሰግናለሁ።
Okay፣ እኔ ምናልባት ከተነሳሽበት target አንጻር ነው። እንዴት ነው የ income ነው main problem ኡ ከ malnutrition ጋር ተያይዞ ያለው እና የአንቺ product እንዴት ነው ይህንን solve ማድረግ የሚችለው? ሌላው ግብአቶችን የምትወስጂው አጠቃላይ ከሌሎች ነው፣ አንቺ አይደለሽም የምታመርቺው እነዛን። So anyone በዚህ business interested የሆነ join አድርጎ ከነዛ ግብአት ከሚያቀርቡት ይህን ግብአት ተቀብሎ መስራት ይችላል፣ ራስሽ ያንን process የማታደርጊ ከሆነ። ስለዚህ ይሄንንስ እንዴት ነው አንቺን ልዩ ሊያደርግ የሚችለው? Locally produced ቢሆንም ጥሩ ነው፣ ግን ግብአቶችን በአጠቃላይ ከሌላ ነው የምትወስጂው።
ብዙውን ጊዜ እነዚህ
የምግብ እጥረት የሚገጥማቸውን አንቺ ያነሳሽውን ትልቁ problem of course አለ በእኛ ሀገር። ይህ ችግር የሚገጥማቸው በዝቅተኛ ኑሮ ደረጃ ላይ ያሉ ናቸው። አሁንም ቢሆን እነዚህ local imported የሚሆኑት አቅማቸው ከፍ ያለ ሰዎች ናቸው የሚገዙት። እነዚህን ደግሞ support የሚያደርገው መንግስታዊና በተለይ ደግሞ መንግስታዊ ያልሆኑ NGO ዎች ናቸውና በነጻም provide የሚያደርጉላቸው። ስለዚህ ዋጋ እንኳን ቀንሼ እነሱ አቅም በሚችል ብለሽ ብትይ እዛ ጋር ደግሞ በነፃ የሚያገኙ ከሆነ ያንን favor ስለሚያደርጉ እንዴት ነው ያንቺ ታዲያ ገበያ ላይ sustain አድርጎ ያንቺ product መሸጥ የሚችለው የሚለውን ነገር ለማከል ነው።
እሺ፣ አዎ፣ እንግዲህ ይህንን ለማምረት ያወጣነው almost 48 ብር ከ75 ሳንቲም አካባቢ ነው ያወጣንበት፣ ከነ ፓኬጁ ምናምን ማለት ነው ያወጣንበት። ቅድም እንደገለጽኩት በኢትዮጵያ ተስማሚነትና ምዘና ድርጅት certified የሆነ ነው፣ ብቃቱ የተረጋገጠለት ነው ማለት ነው። ወደ ኢትዮጵያ ተስማሚነትና ምዘና ድርጅት ከመሄዳችን በፊት FDA approve አድርጎት ነው እያንዳንዱን አሰራራችን በዛ ያለፈው ማለት ነው። ስለዚያ ያለቀ ነው። ተቀራራቢ ምርቶች አሉ። ነገር ግን እነሱ ከውጭ ግን vitamins add አድርገውን አበልጽገው የሚያመጡት ይሄንን ማለት ነው። የእኛ ግን ምንም አይነት ቫይታሚን አንጨምርም። በራሱ ብቁ ነው ማለት ነው። የራሱ ፎርሙላዎች አሉት፣ የራሱ ቴክኒክ ስላለው ማለት ነው። ምግብን የምናበለጽግባቸው ሂደቶች አሉ። NGO ዎች already locally በነፃ ያቀርባሉ አይደለም እንዴ? ያው ያቀርባሉ፣ እውነት ነው። ግን እኛ sustainability ላይ ነው focus አድርገን የምንሰራ። ለምን እርዳታ እስከ መቼ ይቀጥላል? ስለዚህ እነዚህ ሰዎች ተፈናቃይ ናቸው፣ ወደ ቤታቸው ይመለሳሉ። ስለዚህ አቅማቸውን ባማከለ ዋጋ ስለቀረበላቸው ያንን እንዲገዙና እንዲጠቀሙ፣ ልጆቻቸውን እንዲያበለጽጉ ነው የምንፈልገውና ለዛ ነው።
Thank you very much፣ እናመሰግናለን። መልካም እድል።
ቴዎድሮስ፣ እንኳን በሰላም መጣ።
አቤት። እንኳን ደህና ቆያችሁኝ።
ሀሳብ ይዘህ የመጣኸውን አቅርብልን።
ቢዝነስ ሀሳብ ኩርሲ የዘመናዊ የእንጨት ስራ ውጤቶችን የሚል ነው የማቀርበው። እንደ value proposition ይሄኛው product ኡ ምንድን ነው? ዘላቂነትን ያለው product ነው። በቀላሉ ለምሳሌ በሮችንም ካየን አንድን በር በቀላሉ produce ማድረግ እንችላለን። Gel coat ከ resin ጋር ሲሆን hardener ኡ ኬሚካሉ ሲጨመር ቶሎ እንዲደርቅ ስለሚያደርገው ከዛ በኋላ የ finishing ስራዎች ነው የሚሆኑት። ከ epoxy ጋር ተያይዞ የ curing time ስለሚወስድ ነው እንጂ በቀላሉ ማምረት የሚቻል፣ እነኚህ ቁርጥራጭ እንጨቶችን ልክ እዚህ ላይ እንደሚታዩት ማምረት የሚቻል እና ቢበላሽ ራሱ easily maintain ማድረግ ይችላል። ልክ አሁን ሮቶች ሲበላሹ በቀላሉ fiber glass ስለሆነ maintain እንደሚደረግ ሁሉ በር ላይ ራሱ እንደዚህ አይነት crack ኦች ቢገጠሙ፣ ቁልፎች ቢሰበሩ፣ ምን ቢሉ፣ በሩ ላይ የሆነ አደጋ ቢደርስ በትክክሉ መጀመሪያ እንደነበረበት ሁኔታ አድርጎ መመለስ የሚቻልበትና fire ደግሞ resist የሚያደርግ፣ ሙቀትንም እና looking ኡም በጣም ጥሩ የሆነ aesthetic value ያለው ነው የሚሆነው። Market size ላይ ከውጪ on average 46 ሚሊዮን 342 ሺህ የሚሆን ዶላር ከውጪ በየአመቱ ኢትዮጵያ import ታደርጋለች የእንጨትን። Averagely 9.38 growth rate የሚያሳይ ነው የሚሆነው ማለት ነው። ከዚህ ላይ አዲስ ቤትን own የሚያደርጉ ሰዎች ላይ እና ቤታቸውን ደግሞ በበዓላት የሚያድሱ ሰዎች አሉ። እነዚህ ሰዎች ጠረጴዛዎች፣ የተለያዩ ነገሮችን ይቀይራሉ። እነሱንና እንደገና ደግሞ ቢሮዎች ሲታደሱ አዲስ license የሚያወጡም አሉና ወደ 34327 እንደ ሀገር አዲስ license ይወጣል። ከዛ ውስጥ ወደ 40% አዲስ አበባ ላይ ነው የሚወጣውና እነዛ license የሚያወጡ ሰዎች ደግሞ ከዛ ውስጥ ወደ 1% ኡ ቢሮዎች የሚኖራቸው ከሆነ ለእነሱም በማድረግ ወደ 223 ሰዎች market ን target ያደረገ፣ market ኡ ትልቅ ነው። ከዛ ውስጥ ግን በእነኛ አይነት percent ኦች እነሱ ላይ focus እያደረገ ነው የሚሆነው። Revenue stream ኦቹ ቅድም ያልኳቸው ናቸው። Dining table ኦች፣ office table፣ TV እና በሮችን የያዘ ነው። Financial projection የ5 ዓመት projection ተሰርቷል። በአምስተኛው ዓመት ላይ ወደ 2 ሚሊዮን 911 ትርፍን የሚያመጣ መጨረሻ ላይ አምስተኛው ዓመት ነው ይሄኛው። እና total startup capital 3 ሚሊዮን 119 እና break even point ኦች 43 unit ሲመረት break even point ይደርሳል። 1.3 ዓመት ላይ payback period ይኖርና return on investment ኡ 79% ይሆናል። Investment source ኡ 20% own saving ነው። 10% ላይ ደግሞ family contribution እና የተለያየ ልማት ባንክ የሚያቀርባቸው ደግሞ ብድሮች ስላሉ የተለያየ ብድር source ኦችን በ70% ይሄን ነገር manage ይደረጋል እና አመሰግናለሁ።
በጣም ነው የምናመሰግነው ቴዲ። ጥሩ ሀሳብ ነው ይዘህ የመጣኸው። ፊት ለፊታችን ያቀረብከው prototype በ prototype ደረጃ በጣም የሚያምር ነው። ምናልባት የእንጨት የቤቶቹ ግድግዳ ላይ የቤቶቹ በር ደግሞ ምን እንደሚመስሉ አናቅም እንጂ ያኛው attractiveness plus durability ሁለቱ አንድ ላይ ቢመጡ ከውጭ የሚመጣው ቅድም እንዳልቀመጥከው ትልቅ ሀብት ነውና ወደ ምንዛሬውን ሊያስቀር ይችላል። እኔ ያለኝ ስለዚህ ጥያቄ ከውጭ ከሚመጣው የተሻለ ዲዛይኑ በዛ ላይ ምንድን ነው የእናንተን ልዩ የሚያደርገው የሚለውን ብትመልስልኝ። Thank you.
እንግዲህ አሁን በ fiber glass በመስራት ብዙ company ዎች አሉ፣ local ላይ ማለት ነው። አሁን ይህን ያንተን ሀሳብ ተወስዶ አንተ የምሰራውን ስራ ቀድመው already fiber በመስራት መንገድ ላይ ያሉ ስላሉ ቢወሰድ ምን ዋስትና አለህ patent right ካልወሰድክ የሚለውን ነው። ሌላ ደግሞ ቅድም በተነሳው ጥያቄ ከውጭ import የሚደረጉ ነገሮች ከውበትም የሚፈልጉ አሉ። ይሄ ነገር ደግሞ durable ከመሆኑ እሳት ከመቋቋሙ የተነሳ affordable ነው ወይ?
እሺ፣ አመሰግናለሁ ስለተነሱ ጥያቄዎች። Attractiveness የሚለው product ኡ ትንሽ ስለሆነች smooth ለማድረግና ለማሳመር time taking ነው በጣም ማለት ነው። ስለዚህ ይሄንኑ ወደ ትልቁ እንጨቶች ይሄዳል የሚለውን ለማሳየት ነው እዚህ ጋር ያለውና በጣም ያምራሉ፣ smooth ናቸው። ሰዎችም ሲያዩቸው attractive ናቸው። Fiber glass ሌሎች ቢወስዱ የሚለው market ኡ ሰፊ ስለሆነ እኔ አያሳስበኝም በዚህ ዙሪያ ማለት ነው። Fiber glass ላይ እኔ ብቻ ልስራ አልልም። Market ኡ በጣም ሰፊ ነው። ብዙ ከዚህ በኋላ ገና የቤቶች ልማቶች በጣም ብዙ የሚቀጥሉ ናቸው። ገና ጀማሪ ላይ ስለሆንን ስለዚህ ብዙ ሰዎችም engage ማድረግ አለባቸውም ብዬ ስለማምን affordability ላይ በጣም afford የሚደረግ ነው። አሁን ገበያ ላይ ወጥቶ እየተሸጡ ሰዎች በራሳቸው እነኝን table ኦች እየሸጡ ያሉበት ሁኔታ አለ። 200 ምናምን ሺህ፣ 100 ምናምን ሺህ የሚሉ አሉ። እኔ አሁን አንድ dining table ን እያቀረብኩበት ዋጋ ራሱ 78 ሺህ አካባቢ ነውና በጣም afford የሚደረግ፣ profit margin መጀመሪያ ላይ 20% ባደረኩበት ነው cost ኤን ሁሉ calculate አድርጌና ከውጭ የሚመጣውንም ያምራልም የውጭ የሚመጣውንም replace ማድረግ ይችላል፣ afford ም ያደርጉታል።
Thank you very much ቴዎድሮስ፣ መልካም እድል።
አመሰግናለሁ።
አሁን ጊዜው እጅግ ዘምኗል። ግዢና ሽያጭ፣ ክፍያና ግብይት ሁሉ በእጅ ስልካችን ይከናወናል። ጊዜና ጉልበቶን ቆጥበው ግብይትን በምቾት እንዲፈጽሙ አዋሽ ባንክ አዲስ መተግበሪያን እነሆ ብሏል። አዋሽ ብር ፕሮ ለመብራት ክፍያ፣ ለዲኤስቲቪ እና ካናል ፕላስ ክፍያዎች፣ ለሱፐርማርኬት ግዢና ሽያጭ ውጤታማና አስተማማኝ አዋሽ ብር ፕሮ። ጥቃቅን የገንዘብ ብድሮችን ለመፈጸምም ያስችላል። በተለያዩ ሆቴሎች፣ የመዝናኛ ቦታዎች ሲገለገሉ ያለምንም ድካም ክፍያን የሚፈጽሙበት ቀላልና ፈጣን የሆነውን አዋሽ ብር ፕሮ ከ Play ወይም ከ App Store አውርደው ወይም ኮከብ 901# በመደወል ይጠቀሙ። ኑሮን ያዘምኑ። አዋሽ ብር ፕሮ። አዋሽ ባንክ።
ከ3 አስርተ ዓመታት በፊት በኢትዮጵያ ልክ እንደ ዛሬ የፋይናንስ ተቋማት ባልተስፋፉበት ፈርቀዳጅ የሆነው አዋሽ ባንክ ወደ banking ክፍለ ኢኮኖሚ በመግባት በሀገሪቱ ታሪክ የመጀመሪያው የግል ባንክ ሆኖ ተመሰረተ። በ486 ባለ ራዕይ መስራች ባለአክሲዮኖች በ24.2 ሚሊዮን ብር የተከፈለ ካፒታል በአስቸጋሪ ጎዳና ላይ ተጀመረ። ብዙ ውጣ ውረድ በበዛበት፣ የአክሲዮንና የግል ባንክ ስራ ግንዛቤ በሌለበት መንገድ ጠራጊ ፋና ወጊ ሆኖ ስራ የጀመረው አዋሽ ባንክ በአሁኑ ወቅት የባንኩን የተከፈለ ካፒታል ከብር 15 ቢሊዮን በላይ በማድረስ የኢትዮጵያ ብሔራዊ ባንክ ነባር ባንኮች እንደ አውሮፓውያን አቆጣጠር ሰኔ 2026 መጨረሻ ላይ እንዲደርሱ ካስቀመጠው የብር 5 ቢሊዮን ብር መጠን አንጻር ባንኩ የተጣለበትን ግዴታ አስቀድሞ በማሟላት ወደፊት ለሚጠብቀው ከውጭ ባንኮች ጋር ለሚደረግ ብርቱ ፉክክር ከወዲሁ እየተዘጋጀ ለመሆኑ ማሳያ ነው።
ይዤ የመጣሁት sink control machine control system ነው።
የፕሮጀክት ሀሳብ cost effective cold storage facility ለአርሶ አደሮቻችንና ለአነስተኛ እርሻዎች።
ተሽከርካሪ ክንፍ የሚሰራ ጀልባ ነው።
ለገበሬው የገበያ እድልን የሚፈጥር፣ ወደ ውጭ መላክ ስንጀምር የውጭ ምንዛሬን የሚያስገኝ ፕሮጀክት ነው።
ተመልካቾቻችን ቆይታ እንዴት ነበር? የቀረቡትን ሀሳቦች እንደወደዳችሁ ተስፋ እናደርጋለን። እንግዲህ ከዳኞች የሚሰጡ ሀሳቦችንም እያደመጣችሁ የራሳችሁንም ግምትና አስተያየት እየሰጣችሁ እየተከታተላችሁን አብራችሁን እንደቆያችሁ ተስፋ እናደርጋለን። አሁን ደግሞ በቀጣይ የተለያዩ ሀሳቦች ወደ እናንተ ይደርሳሉ። የሚቀርቡትን ሀሳቦች እንድትከታተሉ በታላቅ አክብሮት ጋብዛለሁ። አሁንም እስከ ፍጻሜው ድረስ ቆይታችሁን ከኛ ጋር አድርጉ።
እንኳን በሰላም መጣ።
እንኳን ደህና ቆያችሁ።
ይዘህልን የመጣኸውን ሀሳብ አቅርብልን።
AI based የሆነ wheat disease ን detect፣ prevent እና solution recommend የሚያደርግ system ነው። So እኛ ይዘን የመጣነው solution አንደኛ disease ኡን early detect ማድረግ ይችላል። Precise የሆነ agriculture ን provide ያደርጋል። Cost ና time ኣቸውን save ያደርጋል እና ምርቱንም በጣም improve ያደርጋል። እንዲሁም ሀገሪቱ ለያዘችው የ food security provide ያደርጋል ማለት ነው። So market size ኣችን total available market ኡ 10 ሚሊዮን farmer ኦችን የያዘ 102 farmer cooperative ኦች አሉ። Total available market ኣችን ይሆናል። Serviceable available market ኣችን 200 ሺህ farmer ኦችን የያዘ 4000 farmer cooperative ኦች ሲሆን service obtain የምናደርገው ደግሞ 6000 farmer ኦችን የያዘ 300 farmer cooperative ኦች ይሆናሉ ማለት ነው። So ከዚህ ውስጥ እኛ ያቀረብነው ሁለት አይነት ፓኬጅ ነው። በአመት 1000 ብር እና 2000 ብር ብቻ ነው የምናስከፍለው፣ basic እና advanced package ብለን የምናዘጋጀው ማለት ነው። እንዲሁም spray፣ drone spray የሚፈልጉ ከሆነ ይህን service provide ከሚያደርጉት ጋር partner በመሆን በሄክታር 3000 እናስከፍላለን። So በ average 1500 በአመት ብናስከፍል እና obtain ቅድም ያልነውን ቁጥር obtain ማድረግ ብንችል በአመት ውስጥ 9 ሚሊዮን ብር make ማድረግ እንችላለን ማለት ነው። So እስካሁን ድረስ ለኢንቨስትመንት፣ ለ research፣ data collection እና processing፣ AI modeling፣ product develop ስናደርግና ለ testing ከ650 ሺህ ብር በላይ invest ማድረግ ችለናል። ለኢንፍራስትራክቸሩ፣ ለቲምና ፐርሰናሉ፣ ለማርኬቲንግ፣ ለ administrative and overhead፣ ለ training እና ለተለያዩ ወጪዎች 2.24 ሚሊዮን ብር እንፈልጋለን ማለት ነው። So የኛ competitive advantage አንደኛው accurate እና accessible service ነው። Price ኣችን way በጣም cheaper ነው። የተለያዩ local language ኦች አሉት፣ multi service አለው። እንዲሁም updated እና predicted የሆኑ የ market ኡን price ም provide እናደርጋለን ማለት ነው። So national impact በሆነ product ላይ part of በመሆን ይህንን ፕሮጀክት ይደግፉ እንላለን። Thank you።
እኔ አንድ ሀሳብ ለማንሳት፣ ጥሩ ነው ሀሳቡ። እንግዲህ ቴክኖሎጂን ተጠቅመን farm ኣችን agriculture ኡን support ማድረግ በጣም ትልቅ ነገር ነው። ስጋቴ ግን አንዳንድ ጊዜ እንግዲህ የእኛ ህብረተሰብ ያለበት የእውቀት ደረጃ፣ ይሄ ቴክኖሎጂ ደግሞ ኢንተርኔት ይፈልጋል፣ ስማርትፎን ይፈልጋል። እንዴት ነው እነሱን support ማድረግ የሚቻለው የሚለውን ነገር ነው።
ስንዴ አሁን ባለው stage almost በመንግስት ቁጥጥር ስር ነው እና field ኦቹ under control ናቸው። ያው በ ignorance የሚጠፋው ትንሽ ነው አሁን ባለው stage። ስለዚህ መለየት ነው ያቃተን ወይስ really መድኃኒት ማቅረብ ነው ያቃተን የምለው ነገር ነው።
Farmer ያልካቸው የትኛውን part ነው? Commercial farmer ኦቹ ናቸው? Because እዛ ጋር ያልከው detail መረጃ የሚሰጣቸው ወይስ ማንኛውም ሰው layman ይህንን ነገር understand ማድረግ ይችላል ወይ? Thank you very much።
Okay፣ እሺ፣ አመሰግናለሁኝ። ያነሳችኋቸው ጥያቄዎች እኛም concern አድርገውን ያደረግናቸው አንዳንድ research ኦች ነበሩ። Obtain የሚያደርጉ ቁጥሮችንም በራሱ set ስናደርግ አንደኛ ለከተማው ቅርብ የሆኑ farmer ኦች፣ ሁለተኛ ደግሞ commercial farmer ኦች በመሆናቸው ብቻ ለቴክኖሎጂ ቅርብ እንዲሆኑ ያደርጋቸዋል። እንዲሁም more accessible ደግሞ እንዲሆን ብለን ነው ቴሌግራም bot ም የሰራነው። የግድ app ኡንም መጫን አይጠበቅባቸውም። በቴሌግራም bot ኡም እነዛን feature ኦች መጠቀም ይችላሉ። ሌላው እሺ።
ምናልባት ያልገባኝን ልጠይቅ። አሁን ፎቶውን ሲያነሳ አሁን ወደ ባሌ አካባቢ በጣም ሰፋፊ ናቸው ማሳዎቹ እና ያ detect የሚያደርገው የምን ያክል area ነው? ምክንያቱም መድኃኒቶችም የምትጠቀም ከሆነ በጣም efficient መሆን አለበት እና ያ ስላልገባኝ ነው።
Yeah, so ልክ ፎቶ የሚያነሳበት ቦታ disease detect ካደረገ ያቺ የተነሳችበት specific GPS location ኗን ነው የሚይዘው። So ያቺን location እንትን ይላል ማለት ነው። Disease አለበት ብሎ እዛ አካባቢ በደንብ በሽታ ያለባቸውን ጥናት ማድረግ ይችላሉ። So spray ማድረግ ይችላሉ ማለት ነው። Pesticide
Okay፣ አሃ፣ እንደ ምልክት ነው እንጂ የሚሆነው coverage ኡ ምን ያክል area ላይ እንዳለ አያሳይም ማለት ነው።
እንደ ምልክት ነው። በኋላ እንደሆነ አይደለም። Yeah, specific detect ያደረገባትን ብቻ location ነው የሚይዘው። ሌላው real problem ኡ እንደተባለው በሽታ ብቻ ላይሆን ይችላል፣ የ pesticide supply እጥረትም ሊሆን ይችላል። ግን ወዲያው detect ከተደረገ pesticide ኡ በራሱ አንደኛ cost ኡን ይቀንሳል። ሌላው market segment ኣችን እንደተባለው commercial farmer ኦች ናቸው። ለከተማ ቅርብ የሆኑ፣ በተለይ ለቴክኖሎጂ ቅርብ ይሆናሉ ተብሎ ስለሚታሰብ እነሱን ነው target ያደረግነው። ቅድም እንዳልኩት penetrate ለማድረግ ከተለያዩ ፓኬጆች ጋር አብረን እንሰራለን።
እሺ መሐመድ፣ አንተም እኛም ሰዓታችን ጨርሰናል። ይኸውስ Time keeper ኦቹ አቁሙ ብለዋል። እናመሰግናለን።
Okay, thank you፣ አመሰግናለሁ።
ስድስት ሰራተኛ 1 ሄክታር ለማጠጣት የነበረውን በአንድ ሰራተኛ ብቻ ማጠጣት ያስችላል።
ቀጥታ ገበሬውን ከ customer ጋር የሚያገናኝ ትልቅ platform ነው ማለት ነው።
የ farming ምርቶችን ወይም ደግሞ vegetable production ኦችን ማምረት ነው አላማው ማለት ነው።
Smart ወደ ሆነ agriculture የሚቀይር ሀሳብ ነው ይዘን የመጣነው።
እንኳን በሰላም መጣ።
እንኳን በሰላም ቆያችሁን።
ቀጥል።
እሺ፣ መፍትሄ ይዘንላችሁ የመጣ ነው ምንድን ነው? የማድረቂያ ማሽን ነው። እህሎችን የሚያደርቅ ማሽን ነው። ይህ ማሽን 1 ቶን በ8 ሰዓት ውስጥ ይሰራል ማለት ነው። 1 ኩንታል ለማድረቅ ከ6 እስከ 8 ቀናት ይፈጅ የነበረውን እኛ 1 ቶኑን በ8 ሰዓት መስራት ችለናል ማለት ነው። ሶስት አይነት አለን። ከ1 ቶን እስከ 2 ቶን፣ 3 ቶን እና ባለ 4 ቶን አሉን ማለት ነው። ይህንን ለማድረግ በሁሉም የሀገሪቷ ክፍል ይህ ማድረቂያ ያስፈልጋል፣ የአዝርዕት ማድረቂያው። ነገር ግን እኛ focus ያደረግነው ሁለት ክልሎች ላይ ነው። አማራና ኦሮሚያ ክልል ላይ ነው። ኦሮሚያ ክልል ላይ 2 ሚሊዮን አርሶ አደሮች ይህንን እንደሚፈልጉ መረጃው አለን፣ ጠይቀን request አግኝተናል ማለት ነው። 1.5 ነው፣ በአማራ ክልል 1.5 ሚሊዮን ነው የሚፈልጉት ይህንን። ሌላው የምርምር ተቋማት 227 ይፈልጋሉ። የዚህ አይነት ፋብሪካዎች አሉ። የተለያዩ ፋብሪካዎች ለምሳሌ እንደ ፕላስቲክ ፋብሪካ ለማድረቂያ ይጠቀሙበታል። እነሱ ደግሞ 29 ሺህ ናቸው በኢትዮጵያ ውስጥ የሚፈልጉት ማለት ነው። የጥቃቅንና አነስተኛ አንቀሳቃሾች በተለይም እነዚህ ወደ ውጭ የሚላኩ እንደ ሽሮ፣ በርበሬ የመሳሰሉትን ደግሞ በዚህ ማድረቅ የሚያስችል ቴክኖሎጂ ነው ማለት ነው። ድርጅቱ ገቢ የሚያገኘው ምን በማድረግ ነው? ማሽኖቹን በመሸጥ፣ በማከራየት እና በማማከር ነው እና ጥገና በመስጠት ያገኛል ማለት ነው። እዚህ ላይ አባላቶቹ አምስት ነን። እያንዳንዳችን ሁለት 200,000 ብር 1 ሚሊዮን ነው ያደረግነው ያዋጣ ነው። ከጥቃቅንና አነስተኛ ከአዲስ ብድር ተቋም ደግሞ 5 ሚሊዮን የመበደር ፍላጎት አለን። ስራ ፈላጊዎችን እንቀጥራለን፣ ወጣቶችን ይህንን ማሽን እንዲያመርቱ እንዲያከፋፍሉ። እኛ ሁለቱን cover ብናደርግ ሌሎ ደግሞ በዚህ ሙያ ዘርፍ ውስጥ ገብተው በጣም አዋጭ ስለሆነ መጠቀም ይችላሉ ማለት ነው። ትርፋችን 25% ነው እና ይህንን ይመስላል ማለት ነው።
የመጀመሪያ ጥያቄ እንግዲህ እንደው ሀሳቡ በደንብ እንዲገባኝ፣ ለሁላችንም እንዲገባና ለመገምገም እንዲመቸን፣ እንግዲህ ሰብሎች በተፈጥሮ ሂደታቸው ሲደርቁና የመድረቅ ሂደታቸው collapse ሲደረግ የጥራት ላይ የሚኖረው ተጽዕኖ ምን ያህል ነው? አላየም ይሆናል። ምናልባት ሌላ ደግሞ ይሄ የእያንዳንዱ ዋጋ affordable ነው የሚለውን ነገር ያን ቁጥር ብትነግረን የሚሉ ጥያቄዎች ናቸው። አመሰግናለሁ።
የቡናን እንትን እዛ ላይ አየውና ቡና ሲደርቅ naturally ከወጣ ብሎም ሊሆን ይችላል ሰፊ ቦታ ስለሚፈልግ እና ያ ኤሌክትሪክ የሚጠቀም ከሆነ energy ውን ቅድም ተጠቃል ያኛውን እንዴት complement አደረግከው? በርከት plus ደግሞ የ quality ም ጭምር እዛ ውስጥ አለ። እኔ ጥያቄ እዚህ ውስጥ ምን አይነት እህል ነው ብዙ ነገሮችን ስላል complementary በአንድ ጊዜ multifunctional ነው ወይስ አንድ አይነት ምርት ነው ያን የሚያደርቀው የሚለውን። ሁለተኛ ዋጋው 720 ባለ 1 ቶን የሚል አየውና ያንተ target market ማን ነው? ምናልባት የግብርና ከሆነ ወደ አርሶ አደሩ ከሄድክ afford ያደርጋሉ ወይ የሚል ነው።
ለምሳሌ 1 ቶን በ8 ሰዓት ይወስዳል ይላል። ስለዚህ በጣም fragmented የሆኑ household ሊኖሩ ይችላሉ በገጠሪቷ ኢትዮጵያ ውስጥ። So እነሱ በምን አይነት መልኩ ነው ያንተን service የሚፈልጉት? የሚያመርቱት ደግሞ በጣም የተወሰነ ሊሆን ይችላል። ስለዚህ ያ ደግሞ ያንተ የ efficiency ላይ የራሱ የሆነ impact ይኖረዋል። ስለዚህ እነሱን እንደ target market፣ እንደ potential የአንተ product ን demand እንደሚያደርጉ እንዴት ነው የወሰድካቸው?
እኔ እንደውም በጣም ነው የማደንቀውና ይህንን ማሽን በተለይ ጅማ አካባቢ ኖር ያለውና 9 ወር የሚዘንብበት ወቅት አለ። ስለዚህ ገበሬዎች ምንድን ነው የሚያደርጉት? ቡና ከወጣ በኋላ ሳይደርቅ ሲመለስ ይባክናል፣ ይፈሳል ምናምንና ስለዚህ እኔ ጥሩ እይታ ነው ያለኝ። ግን ጥያቄ ከትልልቅ ድርጅቶች ይልቅ size ኡን አሳንሳችሁ መስራት አልተቻለም ወይ? ገበሬዎቹ መግዛት በሚችሉት።
እሺ፣ አመሰግናለሁ። ለሁሉም ሰብል ነው የሚያገለግለው። የምንጠቀመው energy coal ነው፣ የድንጋይ ከሰል ነው። በጣም ርካሽ ነው። የሚገርማችሁ ሰብሉ ጥራት ሁሉ የራሳቸው ጥራት አለው። ሩዝ ላይ ተሞክሯል። ሩዝ ላይ effective ነው። ዝናብ አሁን እንደውም በጣም እያስቸገረ ነው። የሚገርምሽ እህል በሚሰበሰብበት ሰዓት፣ ሩዝ በሚሰበሰብበት ተባይ ያበላሸዋል። ስለዚህ ሳይደርቅ፣ በደንብ ሳይደርቅ ይታጨድና እዚህ ማሽን ውስጥ ገብቶ ተመልሶ ይወቃል። ይሄም effective ነው። Proof ተደርጓል ማለት ነው። በአዋሽ መልካሳ ግብርና ምርምር ጣቢያ ማለት ነው። ግብዓት የምናገኘው ከአቃቂ ብረታ ብረት፣ ከዋልያ ብረታ ብረት፣ ዲናሞቹን በተመለከተ ደግሞ ከማይቢሽ ኢንተርፕራይዝ።
በቀላሉ ሰው ይዞ መንቀሳቀስ ይችላል ብረት ስለሆነ።
አዎ፣ የሚፈታታ ነው። ተፈታቶ የሚጫን ነው። በሁለት ሰው ሁሉን activity ማድረግ ይቻላል። ለመግጠም በጣም ቀላል ነው። ሲደርቅ ያልከኝ ሲደርቅ quality ነው። Pressure gauge አለው። በሱ መሰረት እየተነበበ ይደረጋል ማለት ነው። አመሰግናለሁ።
አመሰግናለን። መልካም እድል።
መልካም እድል። እሺ።
ልክ እንደ ወንዛችን ማረስረስ በሀብት ማሳደግ ነው ስራችን። የሐሳቦ ዘር አድጎ በስኬት አበባ ፈክቶ እልፍ ፍሬ አፍርቶ ማሳ ጎተራውን ሞልቶ እቅዶ እንዲሰምር ምኞቶ እንዲሳካ ሁሌም ከጎንዎ ነን። ወደሚያልሙት ከፍታ በተለያዩ የዘመኑ የአገልግሎት መንገዶቻችን ይሻገራሉ። የቤተሰቦ ሕይወት በደስታ እንዲታጀብ፣ የንግድ ሥራዎ እንዲያድግ እንዲያብብ፣ ትጋት ጥረቶ ሁሉ እንዲለመልም የመስኖ መንገድ የስኬት ውሃው ከኛ ዘንድ ነው። እጅግ ከፍ ያለውን የስኬት ዓለም ይቀላቀሉ። አዋሽ ባንክ።
ተመልካቾቻችን እንግዲህ በዛሬው የአዋሽ ታታሪዎች የስራ ፈጣሪዎች ውድድር ፕሮግራም ላይ አራት ድንቅ ሀሳቦች ቀርበውልን ነበር። የህፃናት አልሚ ምግብ እንዲሁም ደግሞ በ artificial intelligence የታገዘ የሰብሎችን ጤና የሚከታተል መተግበሪያ፣ ከዛም በተጨማሪ ደግሞ የሰብል ማድረቂያ ማሽንንም ተመልክተናል። ሌላኛው ደግሞ ከወዳደቁ እንጨቶች የሚሰራ ዘመናዊ የእንጨት ስራ ውጤትንም ተመልክተናል። ተመልካቾቻችን እናንተም በዚህ ሀሳቦች እንደተደነቃችሁና እንደወደዳችሁት የራሳችሁን ሀሳብና አስተያየት ግምት እንደሰጣችሁ ተስፋ እናደርጋለን። ታዲያ የትኞቹ ሀሳቦች ወደ ቀጣይ ምዕራፍ በማለፍ እስከ 1 ሚሊዮን ብር ሽልማትና የ5 ሚሊዮን ብር ብድር ካለምንም ዋስትና ለስራ ማስኬጃ የሚሆናቸውን ይወስዳሉ የሚለውን አብረን የምንከታተል ነው የሚሆነው። የዛሬውን ፕሮግራማችንን ግን በዚሁ አበቃን። ሳምንት በሌላ ፕሮግራም እንገናኛለን። እስከዛው ቸር እንሰንብት። መልካም ሳምንት ይሆንላችሁ።
ታጠብ የሴቶች የንጽህና መጠበቂያ እቃ ነው ማለት ነው ይዤላችሁ የመጣሁት።
ስለዚህ ሰውየው እጅ እንኳን ባይኖረው እስከተቆረጠበት እጅ ድረስ signal ኡ መምጣቱ አይቀርም ማለት ነው።
So ይህንን ይፈታል ብለን ይዘን የመጣነው የበቆሎ መፈልፈያ ማሽን ነው።
ይህም innovative solution ምንድን ነው? Proactive security solution ነው።